አሳጥሩት ነገሩ። ምክንያቱም ሁላችሁም እውነት አላችሁ፣ አለመግባባት ነው እንጂ ፋሲካም አሁን እውነቱን ተናግራለች፣ ሌላም ትክክል ናት፣ ናቲም ትክክል ነው። ችግሩ ማን ጋ እንዳለ ስለምናውቀው እባካችሁ በቃ ፋሲካም ይቅርታ በይ።
እኔ
በደንብ ተነጋገሩ፣ በደንብ ተነጋገሩ። ማንንም ሳታስገቡ እኔም ልውጣላችሁ። ምክንያቱም ያለመረዳት ነገር ነው እንጂ ሶስታችሁም ጋር ትክክል ነው። ናቲም አልካደም፣ ሌላም አልካደችም፣ ፋሲካም አልካደችም። አሁን ችግር የሆነው ምን እንደሆነ ታውቃላችሁ? አድማጭ ጋና እራሳችሁ እንትን አላላችሁ። ትክክል ነው። በቀና ካሰብነው ትክክል ነው።
እኔ ደግሞ
አንዴ አንዴ ግን እዚህ ጋራ ለኢላ ተጎድታለች። ትዳር፣ ስራ፣ የሰው አፍ መካስ ካለባት ይቅርታ፣ ስራዋን የምትገባበት ቤተሰቧን የምትመልስበት ነገር ማድረግ አለብን። ናትዬ አንተ እኮ አልካድክም፣ ትክክል ነህ። ናቲን ደግሞ የምናውቀው እናውቀዋለን። እንኳንስ ሊማታ አይደለም እና በእርግጥ ላንቺ ብዬ ነው አለ እኮ፣ በህግ ጠይቃለሁ ብላለች ካለ አልካደችም። ሌላ እኮ ብላለች፣ በህግ ትክክል ናት። በሽማግሌ ካልሆነ በህግ ጠይቃል። አሁን እኔም ልውረድላችሁ በእግዚአብሔር ለኢላ የምትካስበት መንገድ ካለ ሁላችንም ከለኢላ አጠገብ ሆነን ይቅርታ እንጠይቃለን። ፋሲካ ደግሞ ባህሪዋን እናውቃታለን። በቃ የፋሲካን ያረዳድና ይሄ ግንዛቤ ነው እናውቀዋለን። መሰላት እኔም ይመስለኛል። ገባችሁ? ግን ችግሩን ማን ጋር እንዳለ ሁላችንም ስለምናውቀው እንደ አንድ ሀገር ሰው ነገር ማብረድ እንዳለብን እንደ ባህላችን ሁላችሁም ትክክል ናችሁ። ግን ለይላ ተጎድታለች። በቃ ግልጹ እዚህ ጋር ለይላ ተጎድታለች። እንካሳት እንካሳት። በምን እንካሳት? በይቅርታ ቤተሰቧን በማናገር የደረሰባትን ነገር ደግሞ በተገኘው ነገር እንካሳት። ሌላ በቃ ይሄ ነው። ፋሲካ አጥፍታለች። ናይ ሰው ራሱን ለማትረፍ ሲል የሚወስደው የሚናገረውን አያውቅም። በድንጋጤ ደግሞ አስበው አይደለም ፋሲካ የተናገረችው። Game ልትጫወት ስትገባ ምን ሆነሽ ነው ብሏት ነው። እኔ አሁን እያየሁትኝ ነበር። ስለዚህ እባካችሁ አሳጥሩ። Okay ናቲ፣ ናቲ፣ ናቲ። Mute አድርጊው ሌላ mute አድርጊው። አሁን ምን እንደሆነ ታውቃላችሁ? አሳጥሩት፣ በቃ አሳጥሩት፣ ተታረቁ። አጠገባችሁ ያሉትም ሰዎች ካሉ ደግሞ ነገሩን ይፍቱት እና ለኢላን እንዴት ነው ምንክሳት? ምክንያቱም ቤተሰብ አለ፣ ልጅ አለ፣ ስራዋን አታለች። እንዴት ነው ታሳት? ይህንን አስቡበት።
እሺ ቆይ አንዴ ዮኒ፣ ናቲ፣ ይኸውልህ ስለ ካሜራ የተወራው ነገር ከጎኔ ሆነው
ስለ ካሜራ እኔ ላውራ።
ላደረገችልኝም ነገር
አንዴ አንዴ እኔ ላውራ፣ አንዴ እኔ ላውራ፣ አንዴ ስለ ካሜራው እኔ security ውን እዛ ጋር ካሜራ አለ እንዴ ያልኩት፣ ሳሪ መታ አውርተዋለች security ውን ታወቅኩ። አንተም ህንደኛ እንጂ እንግሊዘኛ በደንብ አይችልም። እኔም እንደምታውቁት ነው። እንትን መጀመሪያ ካሜራ አለው ያሳይልኝ አልኩት። ከዛን ካሜራ እንዲሁ ዝም ብሎ አይታይም አለኝ። ከዛን እቺ ልጅ መታለች እንዴ አልኩት። Go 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 አለኝ። እዚህ ጋ እኔ እሷ መታ አሳይታ እሷ ያስጠፋችው ወይ እሷ የከለከለችው መስሎኛል። ለምን እኔን ሳትጠይቅ እዛ ስለመጣች አንተም እንትን ስላልክ እዚህ ጋ እኔ እንትናን አስቀይሜያታለሁ ባልተረጋገጠ ወሬ ማለት ነው። ለይላን እዚህ ጋ እኔ ጥፋተኛ ነኝ። Okay ይቅርታ። ግን ለይላ የበሪም ጎልድ ስም ወርቅ ልካለች። እሱን ደግሞ እሷ ይቅርታ ትጠይቀኝ፣ እኔ ይቅርታ ጠየቅኳት። ይኸው በሪም ጎልድ ስም ወርቁን ባትልከው ኖሮ ይሄ ሁሉ ድራማ አይፈጠርም። ለምን እሷ ሲጀመር ወርቁን ላከችልኝ። አንደኛ voice አለ። እኔ ማስታወቂያ ሰራልሻለሁ እንዴ ብዬ ስጠይቃት አረ ተባብለናል ወይ አልተባባልንም የምትለው voice ኡ አለ አሁንም ድረስ ማለት ነው። ወርቁን ስሰጣት የቀዳዋት voice ማለት ነው። እኔ ከእሷ ጋር የማስታወቂያ ቃል ሳልግባባ ወርቁን ለምን ላከችልኝ?
ለምን በሪም ስም ሆነ? ይህም ብቻ እሷ ትመንና ይቅርታ ጠይቀኝ። እኔ ለጥፋቴ okay ይቅርታ አድርግልኝ ለይላ፣ አለቀ።
እሺ ሌላ ቀጥይ። ሌላ mute ነሽ።
ወታለች።
ማን ነው ወይና?
ናቲ ይቅርታ አድርጉልኝና የእነዚህ ልጆች ነገር በመሳብ ወይንም ደግሞ እንትን በማለት እውቅና የሚፈልግ ሰው አለ። በቃ አለቀ።
ይሄ ነው። እኔም የተረዳሁት።
ዝም በይ ፋሲካ፣ ቆይ አንዴ አንዴ ፋሲካ አንድ ጊዜ ናቲ፣ ማድረግ ያለብን ምንድን ነው መሰለ፣ ፋሲካ ይቅርታ ብላለች ለተናገርኩት ነገር በካሜራው okay። አንድ ሁለተኛ ነገር ደግሞ በአንተ በኩል እጄን ጎተተኝ ምናምን ላለችውም መስሎኝ፣ ቆይ ቆይ መስሎኝ ነው። አንተ ደግሞ ተናግራል ፖሊስ እጠራለሁ ስላለች አሁን ብርጅስቶን አግዥኝ፣ ችግር አለ። 8,000 ሰው ሲመለከተው የሆነ አውሊያው የቀረበው የሚመስላቸው ሰዎች አሉ። እባካችሁ በውስጥ አውሩትና ለኢላን የምንክስበት ነገር ካለ ወደ ስራዋ የምትመለስበት፣ ቤተሰቦቿን ቤተሰቡ እውነት ችግር ሳይፈጠር አይቀርም ከባሏ ጋር። ፋሲካ ደግሞ አውቃ ሳይሆን የግንዛቤ ችግር አለባት። ፋሲካ በቃ ግልጽና ግልጹ የተረዳችበት even ራሱ እኮ ስትጎትተኝ መሰለኝ። በድንጋጤ ሰው ብዙ ነገር ይላል። በሰዓቱ ደግሞ የነበሩበት ፍርድ ቤት ትክክል አልነበረም። ጫና ነበረው። ለፋሲካ ታግዞ ለኢላ ላይ ጫና ነበረ። ስለዚህ አሳጥሩት ነገሩንና መሄድም ካለባቸው
እኔም ተበድያለሁ። አንደኛ ወርቁ ሲመጣ በእኔ ስም አይደለም፣ በሌላ ስም አይደለም የመጣው፣ ሪም ጎልድ በሚል። ሪም ጎልድ
ያ ግን ምንድን ነው መሰለሽ፣ ሪም ጎልድ ማለት ደግሞ ፋሲካ የሁሉም ፖስታው የሚያመጣው ሁሉም Real Gold ነው የሚባል ነገር ሰምቼዋለሁ።
No, ሪም ጎልድ ሪም ራሷን የቻለች እንዳሰማችሁ
አንዳንዴ ፋሲካ መሸነፍም ጥሩ ነው።
እኮ እኔ እኮ
እንዴት መሰለሽ አይደለም
እኔ ጥፋቴን ይቅርታ ጠየቅኩ፣ እሷም ጥፋቷን ገብታ ይቅርታ
More የተጎዳችው እሷ ናት ፋሲካ።
እንደ እኔ እኮ ወጥቼ እኮ ሌላ ናት ብዬ ስም አልጠራሁም። ራሷ ነች ቤቷን ከፍታ እኔ ነኝ እሽዬን ያስረከብኩት ያለችው።
አሁን ወደ ሌላ ትግቡ፣ ወደ ሌላ ትግቡ፣ ወደ ሌላ ትግቡ።
Delivery ነው። ስለዚህ any gold ብሎ ነው ለምን እንመራለን? በቃ move on።
በቃ የሚሻለው እሱ ነው። ምክንያቱም በቃ የሆነ ነገር ተፈልጓል። የሆነ ነገር ስለተፈለገ smart ሁኚ ፋሲካ። የምትሄጂ አንቺ ራስሽ አንቺ እዚህ ጋ ይደርሳል ብለሽ ቆይ ቆይ ፋሲካ፣ አንቺ ይደርሳል እዚህ ጋር ብለሽ ባላሰብሽው ነገር እዚህ ድረስ ደርሷል። አየሽ፣ ለወደፊቱ የምትማሪበት የምትጠነቀቂበት መሆን አለበት። Social media እንዲህ እንደምታዩ simple አይደለም። እንዲያውም እኔ ነግሬሻለሁ ከ6 ወር በፊት አንቺ ልጅ ችግር ይደርስብሻል ብዬ ሰምተሽ ሊሆን ይችላል። ገባሽ? በዚህ ሁኔታሽ እንዲያውም ጥሩ ነው በዚህ ካለቀልሽ፣ ገባሽ? አሁን ምንድን ነው ይቺ ልጅ በዛም ይሁን በአንቺም ጥፋት ይሁን በናትም ይሁን በዳኛውም ይሁን የሆነ ነገር ደርሶባት፣ በቃ አሁን ጉዳቱ ያለበት ቦታ ላይ ትኩረት ማድረግ ያለብን። ተጎድተሽም ቢሆን ውሸታም ተብለሽ ተጎድተሽም ቢሆን ይቅርታ ጠይቀሻል። ልጅቷን ግን ማስተካከል አለብሽ፣ ማስተካከል አለብሽ። በቃ እንደ ድንገት okay ፋሲካ፣ እንደ ድንገት ያወራሽው ነገር እዚህ ጋር ደርሷል። ጎተቱኝ ያልሽው ነገርም እዚህ ጋር ደርሷል። አሁን ናቲ ሌላ ሰው ቢሆን ኖሮ እውነቴን ነው የምልሽ ጥሩ አይደለም። እኔ አሁን አንቺ ላይ መፍረድ ፈልጌ አይደለም። ለምን መሰልሽ አንቺ ላይ የማልፈርደው? የአንቺን side ስለማውቀው ነው። ይሄ አስበሽው አይደለም፣ ገባሽ? እንጂ ስህተት አለ። ምክንያቱም ዳኛው ደገፈኝ ብለሽ ነገሮች እዚህ ጋር ደርሰዋል። ዳኛው የደገፈው ለአንቺ ሳይሆን፣ ፋሲካ፣ ዳኛ የደገፈው ለአንቺ ሳይሆን ለቤቱ ሙቀት ስለሆነ ከዚህ በኋላ እናንተ የደረሰባችሁን ነገር ተከታትሎ ራሱ እንዴት ሆናችሁ አላለ። እንዴት ሆናችሁ ያላችሁ ሌላ ሰው ነው። እሱ ነገሩን ለኮሰ፣ ጨረሰ፣ ለአንቺ አገዘ፣ ለኤላን እዚህ ጋር ጣለ።
No, እኔ ታስታርቃል
ፋሲካ
ሌላን ጥራት ናቲ።
ፋሲካ በዚህ
ምክንያቱም ጉዳት ያለው ሁለቱም ጋር ነው። እንደ ሰው ማስተያየት እንደምንም ሁለቱም ጉዳት ያለው። አንድ ሰው ብቻ ጉዳት ደርሶበታል እንካሰው የሚባል ነገር የለም። ሁለቱም ተጎድተዋል። በሁለቱም ነው መካስ ያለባቸው። ፋሲካ።
ስለዚህ ይኸውልሽ የተጎዳ ሰው እኮ የሚካሰው እኮ በዚህ መልኩ አይደለም፣ በመከራከር አይደለም። የምታልፊያቸው አለ፣ በይቅርታ የሚነጋገሩበት ነገር አለ። እያንዳንዷን ነገር መዘን ካረግን ከባድ ነው። ግን ፋሲካ አልተጎዳችም እያልኩ አይደለም። More የተጎዳችው ሌላ ናት። ሌላ ተጎድታለች። ከባሏ ጋር ተጣልታለች። ፋሲካ፣ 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 ፋሲካ ቤተሰብ አለ፣ ስራ አታለች። አንቺ ስራሽ ላይ ነሽ፣ ቤተሰብሽን ይዘሻል። ስለዚህ በእኛም የሆነ በሌላ ሰው ስህተት አንድ ነገር እዚህ ጋር የሰው ህይወት ተበላሽቷል። ያንን እንዴት እናስተካክል ነው። እኔ እንደ እህት ነው የምመክርሽ። ታገሺና ታገሺ፣ ቀስ ብለሽ አውሬ እና ይቺ ልጅን ወደ ራሳችን ማምጣት ነው እንጂ እንዲህ ነው እንዲህ ነው የምንል ከሆነ የተጎዳችው እሷ ናት። በዚህ
ጉዳት አልፈልግም። ሌላ
ካልፈለግሽ ነገሮች አልተደረግሽም።
አንዴ ሳሪ የምትለው ነገር ካለ እሷ ልታስታርቅም ሁለት ጊዜ ሞክራለች። Live ስትከታተል ነበረ። ሳሪ እንዴት አመሸሽ? Mute ነሽ።
ሰላም ነው?
ገና ነን።
ይሰማል ድምፄ?
ይሰማል።
አዎ። ጂጂ እንዴት ነሽ? ሁላችሁም ሰላም ናችሁ? እዚህ ያላችሁ?
አለን ማማዬ፣ አለን አለን።
አይ ሰው ሆኖ የማይጣላ የለም። ዋናው ነገር ግን ጸቡን መፍትሄ በምን አይነት መንገድ እንፍታው? በቤተሰባዊ ነገር እኔ ፋሲካም እዚህ ያለች ማቲም በትንሽ ያውቃል። ቀላል ነገር ማለቅ እየቻለ ይኸው ተጓቶ ተጓቶ ተው እያልናቸው ነው እዚህ ያደረሱት። እና አሁንም ደግሞ ፋሲካ ቀላሉን ነገር መልሶ መድገም ሳይሆን በቃ ማሳጠርና ነገሮችን የተሳሳትሽባቸው ነገሮች አንቺን እንደ ሰው በቃ እልህ ምናምን መግባት ሳይሆን ይሄ ይሄ ነገር ብዬ ያልኩት እንደዚህ ነው። ይቅርታ፣ ከይቅርታ በላይ ምንም ነገር የለም። እኔም መጀመሪያ ነግሬያቸዋለሁ። ይቅርታ በይቅርታ አለፉ። ሌላም ነግሬያታለሁ፣ አንቺም ነግሬሻለሁ። ታውቃላችሁ ሁሉም ነገር። አሁንም ደግሞ ይህንን እድል እንዳያመልጣችሁ። አንደኛ ዮኒ ጋር ተገብቶ የተነገረው በዛን ሰዓት ሁላችሁም ነበራችሁ። የዛን ጊዜም እኔ ነግሬ ነበረ፣ በይቅርታ ይታለፍ ተው፣ አንዳችሁ ኃይለኛ ስትሆኑ አንዳችሁ ዝቅ ማለት ጥሩ ነው ተባብለን ነበረ። ግን ማንም የሰማ አልነበረም እና ይህን ሁሉ ጉዳት ደርሷል ለሁሉም። በተለይ ሌላ እኔ በጣም ባሏንም ማታ ማታም እየደወልኩ አጽናናት ነበረ። ምክንያቱም ቀላል አይደለም ባልሽን ማጣት፣ ትዳርሽን፣ ስራው ይተካል፣ ምንም አይደለም፣ በገንዘብ ነው። ግን life ማለት ከባድ ነገር ነው። አንድ ጊዜ ከእጅሽ ከወጣ መመለሱ ራሱ እግዚአብሔር ረድቶሽ ካልሆነ ይከብዳል እና ይህንን ከጭንቅላት በማስገባት መድረክ ላይም ሲነገር በቃ understand እናድርጋት እያልኩ ስከራከር ነበር። ምክንያቱም አንድ ሰው ቢሳሳት እንኳ ዱላ ምናምን እንትን ማድረግ የለብንም። በቃ በፍቅር መመለስ ነው። ያ ሰው ከዛ ስህተቱም የአነጋገር ችሎታን ባይኖራት ምንም ቢሆን ብዬ ያው የፋሲካንም እሷንም ደግሞ ቪዛን ባይኖራት ቪዛ እንድናሰራላት አይዞሽ እኛ አለን። ማንም ምንም በአንቺ ህይወት ላይ አስይዞ እዚህ ሀገር ህግ ያለበት ሀገር ነው፣ ምንም አታረግሽም ብዬ ለፋሲካም ለእሷም ለሁለቱም fair ሁኜ ነው ያናገርኳቸው። እና አሁንም ደግሞ እኔ ከኔ የምናገረው ምንድን ነው፣ እዚህ ሰዎች አለን። ሰው ሲጣላም ደስ የሚለን አይደለም፣ ለወሬም ማራገብም አይደለም። ጉችም ገብታ 2 ቀን ትዳሯን ባሏን ትታ እኔ ጋ እዚህ እስከ ሌሊቱ ጠዋት እስከ ጠዋት ሰዓት ስንት ድካም ደክማለች አብራኝ ማለት ነው። ሳራ ኤርሚም እንደዚሁ እና ይሄ ሁሉ ነገር ቀላል አይደለም።
የኔ boss ም ብዙዎች ተሳትፈውበታል ይሄ እርቅ ለማምጣት እና ታርቀው ጨርሰን ብዙ ነገር ቪዲዮ ሁሉ ቀርጸን ነበረ። በኋላ ግን ሌላ ሀቄን ይውጣልኝ፣ እኔ የተሰደብኩት ዮኒ ማኛ ቤት ነው። ዮኒ ማኛ ቤት ተገብቶ እኔን ሀቄ ይውጣልኝ፣ እኔ ያላልኩትን ነገር አጣሩልኝ፣ በቃ ያልኩትን እላለሁ፣ ያላልኩትን ግን እውነቱ ይውጣ ብላ እኔ እንዲያውም ተጫንኳት። በቃ already ጨርሰን ታርቀናል፣ ነገር ምን ያደርግልሻል? በቃ እኛ ተረተናል። በፍጹም አለች። እኔ እውነቱ ይውጣልኝ፣ ትዳሬን አጥቻለሁ፣ ስራዬን አጥቻለሁ፣ እውነቱን አውጡልኝ። ልጁም ደግሞ ይውጣ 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 ሲሉ እኔ ነኝ ኧረ ምን ያደርግላችኋል ልጁ በቃ ልጁ ፋሲካ ናት የምታውቀው። ስለዚህ ፋሲካ ስለምታውቀው በቤተሰባዊ ነገር ሊኖር ይችላል። እሷም አልፈለገችም፣ ያችም አልፈለገችም። መጨረሻ ላይ ግን እዚህ ደረጃ ላይ መደረሱ በጣም ትልቅ እንትን ነው እና እኔ ደስ ብሎኛል። አንተም ወጥተህ እንደዚህ ሀቅ በመናገር ፋሲካም ደግሞ የካሜራውም ነገር ውሸት መሆኑን በቃ እኔ ሰው እኮ አንዳንድ ጊዜ የሚሰማውን ነገር እንትን ነው። አንዳንድ ጊዜ ሳታስብ የምትናገራቸው ነገሮች አሉ። እንደሱም ተናግረሽም ከሆነ ምንም አይደለም። እንኳን ከዚህ በላይም ሰው ብዙ ነገር ዋሽቶም ሰውም ይገላል እኮ። ስለዚህ አብራችሁ የበላችሁ የጠጣችሁ ስለሆናችሁ በይቅርታ አሁንም እዚህ ጨርሱና አንደኛ እንዴት ማድረግ እንዳለባቸው የዮኒ ማኛ ጋር ደግሞ at least ይሄ ነገር እኔ በእኔ አመለካከት እዛም ገብታችሁ ይቅር ይቅር ብትባባሉ ወሬ ማራገብ ሳይሆን ሰላም መፍጠር ነው። እዛም እዛ እንደተጀመረ ማለት ነው። በእኔ አመለካከት ይሄ ይመስለኛል ጂጂዬ። ስለዚህ ማነሽ
ከቤቴ የተጠራሁት በውሸት የተላከልኝ እኔ ነኝ። አሁን እውነቱ ድፍንፍን እያለ እየታሸብኝ ነው። እኔ እዚህ ጋር እንደ ውሸታም ሆንኩኝ። ለጥፋቴ ይቅርታ ጠይቄ እሷ ይቅርታ ሳትጠይቀኝ ወጣች። እኔም የራሴ ክብር አለኝ። ሚዲያ ለሚዲያው ፈርቼ ምናምን ከሆነ ተሳስታችኋል። እኔ ዛሬ ሚዲያውን ባቆም እጅ እግር አለኝ። እንደ ድሮ ማዳም ቤት ሰርቼ መኖር እችላለሁ። በሚዲያ ላይ አልኖርም። እሺ፣ ግን እውነቴን አውጡልኝ። ለምን እሷ ላረገችው ነገር ይቅርታ አትጠይቀኝም? እኔ ይቅርታ ጠይቄ አይደለም እሷ
ፋሲካ።
እናንተ ብዙ ሰው እዚህ ውስጥ የሚገባ ሰው የግል ችግር ካለባችሁ በሌላ መንገድ ፍቱት። ግን እዚህ ጋር ሌላ ተጎድታለች፣ of course ተጎድታለች። እኔ ሳልተጎዳውም እኔ አይምሮ የለኝም እንዴ? እኔ ባዶ እግሬን bag ተሸክሜ አቡሄል ድረስ የሄድኩት ልጄን ይዤ በዛ በጨለማ እኔ ሰው አይደለሁም እንዴ? ነው እኔ ዝም ብዬ ተራ ሰው ነኝ? ለአንዱ ህግ መዳኘት ከሆነ ሁሉም በየሃይማኖቱ እኩል ይዳኝ። እኔ ይቅርታ ጠየቅኩኝ በጥፋቴ፣ ከይቅርታ በላይ ምንም የለም። Okay፣ እሷም በጥፋቷ ይህን ሁሉ ነገር ሴራ ያሳረችው ሳራም በጆሮች ሰምተሻል፣ ስለማስተሳሪ አልሀበሻ ይቅርታ፣ በጆሮች ሰምተሻል ስለ ማስታወቂያ እንዳላወራን voice ኡን በዛ የተነሳ ራሱ እኔ ጋር ሀቅ እንዳለ ታውቃላችሁ። ሀቄን ለእኔም አውጡልኝ፣ እኔም ሰው ነኝ። በአንድ ጎጥ ብቻ ሌላ ተጎድታለች፣ of course ተጎድታለች። እኔ ከጎዳኋት ይቅርታ፣ እሷም ጎድታኛለች። እኔ አይምሮዬ ተጎድቷል። እንዲህ ከፈረዳችሁ እኩል ፍረዱ። ወይ ከአንድ ሰው ጋር አንድ ሰው ጸብ ስላላችሁ ብቻ እንትን አትበሉ። እሷ እኔ ይቅርታ ስጠይቃት ጠብቃ ወረደች አይደል? እኔ ግን ጥፋተኛ ሆንኩኝ ማለት ነው። እዚህ ቤት አንድ ሀቄ ሳይወጣልኝ ሁሉም እየተደባበሰ ገባሽ? እዚህ ጋር እኔ ምንም አይነት ጥፋት የለብኝም አልልም። ሊኖርብኝ ይችላል። ይቅርታ ጠይቂ። ለምንድን ነው እኔ ላይ የተሰራው ነገር? እኔ ተመርጬ ከዚህ ሁሉ ነገር ውስጥ እኔ የአብርሃም በግ ሆኜ፣ ናቲ አንተ ጋም እውነት አለ አውጣው። ከረመዳን ጀምሮ ያለ እውነት አለ አውጣው። ይህ ሁሉ ነገር እኔ ላይ ተሰርቶ ለምንድን ነው እኔ አሁንም በእናንተ አይን ዝቅ ብዬ ለምንድን ነው ለእኔ የማትፈርዱ?
አንዴ mute አለ።
ለምን?
ሁሉም ይቅርታ guest ሁሉንም ላስወጣና አንቺና እሷን ብቻ በቪዲዮ አድርጌ።
እኔ ናቲ በነገራችን ላይ ነገራችሁ የቆየ ስለሆነ እኔ ያየሁት የመጨረሻውን ነው። ግን አንድ ነገር ልናገር። አንድ ጊዜ በዚህ ከቀጠላችሁ ከረመዳን ልትጀምሩት ነው ማለት ነው። ስለዚህ በጣም ይቅርታ sorry ሳሪና።
ጀምር ሀቅ ካለ ሀቅ ባለበት ቦታ ይውጣ።
ከረመዳን ጀምሮም ቢሆን ናቲ አለክ ለማህተብክ ለእውነት ስትል አውጣ። እዚህ ጋር አንድ ሰው ከአንድ TikToker ጋር ስለተጣላ እኔን አታስገባ። እውነቱን አውጣ።
ናቲ፣ እኔ ልወጣ ነው፣ እኔ ልወጣ ነው። አንድ ነገር ልበልክ እሺ። ለአንተ እውነቷን ነው። እግዚአብሔርን ነው የምልህ። ጂጂ side ነው የያዘችው። ልንገርህ መጀመሪያ ማለት ነው ማንም
ስለዚህ ሁለቱም ብቻ ላድርግና
Side ነው የያዘችው። Of course ከዮኒ ጋር ጸብ ስላላቸው ነው እኔን የምታስገባኝ።
ሁለታችሁን ብቻ ነው፣ ይቅርታ።
እውነት የሚናገር ሰው መታወቅ እሷ ጂጂ side እየያዘች ነው።
አደረኩኝ።
ተያዝ፣ ችግር የለውም። ለምን እሷ ከዮኒ ጋር ስለተጣላች ነው። ለምን እኔ መጠቀሚያ ሆናለሁ ዛሬ? በቃ እዚህ ሚዲያ ላይ የሚፈራው፣ እዚህ ሚዲያ ላይ እውነት ተናጋሪ ሳይሆን ሀቀኛ ሳይሆን ሁልጊዜ የሚፈራው የሚሰማው ምላስ ያለው ሰው ነው ማለት ነው። ለካ ለዛ ነው ሁሉም ሰው ጨርቁን እያወጣ ሚዲያ ላይ የሚያብደው። እኔም ሀቄን ዛሬ አውጡልኝ፣ ሀቃለኝ እየተሰደብኩ ያለው እኔ ነኝ። No አይደለም። እዚህ ጋር ጂጂ የምትጠቀመው እንትና ስለተጣላች እኔ ሁሉም ሰው እኔ ነው። ለምን መጀመሪያ ለእኔ አሽቃበጡ፣ ለእኔ አወሩ። አሁን ደግሞ ለምን ወደ እኔ የሚዞሩ? አንተ ጋር ከረመዳን ጀምሮ ሀቅ አለ ዮኒ፣ ከአንተ ጋር ከረመዳን ጀምሮ የነበረ ሀቅ አለ። እውነቱን ታውቃለህ። አንተም ራስህን እንደምታተርፈው እውነቱን አውጣው።
አውጣለሁ። ምንም እኔ ችግር የለውም። እኔ ራሴንም ችግር ውስጥ የሚከት ከሆነ እውነት እንዳለ እናገራለሁ። ምንም ችግር የለውም።
አውጣው።